ሰላም ሰላም፣ እንዴት ናችሁ? የደሱ Health TV ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንወያየው ስለ ዱባ የጤና ጥቅሞችን በደንብ ዘርዘር አድርገን እናያለን። ከዛ በፊት ግን ቻናሌ like እና subscribe እያደረጋችሁ እንደተለመደው እንድታበረታቱ ስል ጠይቃለሁ። በጎነት ለራስ ነው። እናንተ appreciate ስታደርጉ እኔም አንዳንድ ጠቃሚ ቪዲዮዎችን ከተለያዩ ነገሮች search እያደረኩ ለእናንተ ለቤተሰቦቻችሁ የሚጠቅሙ፣ ለሁሉም ማህበረሰብ የሚጠቅም ቪዲዮ እሰራለሁ ማለት ነው። Thank you። እንግዲህ ዛሬ ስለ ዱባ ያልተነገሩ ወይም ደግሞ ዱባን ብዙ ጊዜ አዘውትሮ የሚወስድ ሰው የለምና ነገር ግን እጅግ በጣም አስፈላጊ የሆኑ የጤና በረከቶችን ይዟል። በተለይ ዱባ እንግዲህ ከስጋው አንስቶ እስከ ፍሬው ድረስ እጅግ በጣም ለጤና ጠቃሚ የሆኑ ንጥረ ነገሮችን ይዟል። በተለይ በቫይታሚኖች፣ በማዕድናት፣ በ antioxidant የበለጸገ ስለሆነ እጅግ ለጤናችን አስፈላጊ ነው ማለት ነው። ምክንያቱም ከእድሜ መግፋት ጋር ተያይዞ ሊመጡ የሚችሉ አንዳንድ በሽታዎችን፣ ከብዙ መርዛማ ንጥረ ነገሮች ሰውነታችን ሲጠራቀሙ ሊመጡ የሚችሉ በሽታዎች እነሱን reduced በማድረግ ጤናኛ እንድንሆን ያደርገናል ማለት ነው ዱባ። ስለዚህ አዘውትሮ ብንወስደው አሪፍ ነው ማለት ነው። በተለይ ደግሞ በውስጡ fiber፣ carbon፣ protein፣ fat፣ vitamin K፣ phosphorus፣ magnesium፣ iron፣ zinc፣ copper፣ potassium፣ polyunsaturated fatty acid ይዟል። Vitamin D9፣ vitamin D2 እንዲሁም እነ ቫይታሚን ሲን እነ ቫይታሚን ኬን አጠቃላይ ለጤናችን አስፈላጊ የሆኑ ንጥረ ነገሮችን፣ ማዕድናትን፣ ቫይታሚን እና antioxidant ን አምቆ የያዘ አስፈላጊ የሆነ ምግብ ነው ማለት ነው። ስለዚህ ዱባን ፍሬውንም እጅግ ጥቅም ያለው እንደውም ፍሬው ላይ ነው እና ፍሬውንም ስጋውንም በመመገብ አስፈላጊ የሆኑ የጤና በረከቶችን እናገኛለን። ስለዚህ ከዚህ ውስጥ አንደኛው ጥቅም ለአይን ጤና ነው። እንግዲህ አይናችን ላይ እጅግ በጣም ጠቃሚ የሆኑ ንጥረ ነገሮችን እንድናገኝ ለምሳሌ እነ ቫይታሚን ሲ፣ እነ zinc፣ omega 3 fatty acid ይዟል። እንዲሁም phytosterol የሚባሉ ነገሮችን ይዟል። ሲቀጥል lutein ና zeaxanthin ይዟል። እነዚህ ደግሞ እጅግ ለአይናችን አስፈላጊ ናቸው። ለምሳሌ እነ ቫይታሚን ኤ ከ ultraviolet radiation ራሱ አይናችን እንዲጠብቅ ያደርግልናል። ዚንክም የበሽታ የመከላከል ሂደታችን በመጠበቅ አንዳንድ መርዛማ ንጥረ ነገሮችን ከሰውነታችን እንዲወገዱ ያደርጋል። Omega 3 fatty acid ደግሞ በውስጡ ስለያዘ በተለይ ከእጽዋት ከምናገኝባቸው omega 3 fatty acid ኦች ውስጥ አንዱ ዱባ ነው ማለት ነው። ስለዚህ omega 3 fatty acid ደግሞ እጅግ በጣም አሪፍ አሪፍ የሆኑ የጤና ጥቅሞች አሉት። በተለይ ለአይናችን የሚሰሩ አስፈላጊ የሆኑ nutrient ኦችን በማቅረብ አይናችን ጤነኛ እንዲሆን ያደርጋል። እንዲሁም phytosterol ይባላሉ። እነዚህ አንዳንድ መርዛማ ነገሮች በጊዜ ሂደት የመጡ አንዳንድ ነገሮችን በማስወገድ በተለይ ደግሞ lutein ና zeaxanthin ደግሞ ultraviolet radiation እንድንጠብቅ ያደርጉልናል። ሲቀጥልም antioxidant effect አላቸው። Antioxidant ማለት እንግዲህ ሴሎቻችን normal cell ካልሆኑ ጋር እንዳይገናኙ በማድረግ ሴሎቻችን healthy እንዲሆን ማድረግ ነው። ያ ማለት ጸረ ሙቀት አማቂ እየተባለ ይጠራል። ያ ማለት ምን ማለት ነው? ይህ free የሆኑ ኤሌክትሮኖችና መርዛማ ንጥረ ነገሮች ሰውነታችን ውስጥ እንዳይከማቹ በማድረግ እንዲወገዱ ያደርጋል ማለት ነው። ስለዚህ እጅግ ለአይናችንም ጠቃሚ ነው ማለት ነው። ሁለተኛ ጸረ ብግነት ባህሪ አለው ወይም ደግሞ anti inflammatory effect አለው። በተለይ beta carotene ይዟል። እነዚህ beta carotene ኦች በተፈጥሯቸው free radical ን ከሰውነታችን ውስጥ ያስወጣሉ። እንዲሁም እነ ቫይታሚን ኤ እና ቫይታሚን ሲ inflammation እንዳይሆን reduce ያደርጋሉ። ብዙ ጊዜ inflammation some extent it is very important by the way፣ ነገር ግን አንዳንዴ ሲበዛ፣ inflammation ሲበዛ ወይም ደግሞ ከብዙ ጊዜ የቆየ inflammation ሲሆን ሴሎቻችን ላልተፈለገ ነገር ወይም ደግሞ ለበሽታ እንዲጠቁ ስለሚያደርግ ችግር ሊፈጥር ይችላል ማለት ነው። ስለዚህ ጸረ ብግነት ወይም ደግሞ anti inflammatory effect አለው። በተለይ ፖታሲየም አለው። ፖታሲየም በውስጡ ስለያዘ ይሄ የደም ስሮችን እንዳያወጡና inflammation እንዳይፈጥሩ ወይም ደግሞ ልማም እንዳይፈጥሩ፣ ከኮሌስትሮል ጋር ተያይዞ ሊመጣ የሚችለው ችግርም እንድንቀርፍ ያደርግልናል ማለት ነው። ስለዚህ anti inflammatory effect አለው ዱባ ማለት ነው። እጅግ በጣም አስፈላጊ ነው ማለት ነው። ሶስተኛ፣ ለምግብ መፈጨትም በጣም አስፈላጊ ነው። በተለይ soluble የሆኑ ፋይበሮች እና insoluble የሆኑ ፋይበሮችን በውስጡ ይዟል። Soluble የሆኑ ፋይበሮች ድርቀትን እና ሰገራችን እንዲለሰልስ በማድረግ ይሄ የምግብ እንሽርሽሪት ቱቦ አስፈላጊ እንቅስቃሴውን እንዲያደርግ ያደርጋል ማለት ነው። Insoluble fiber ኦች ደግሞ ብዙ ጊዜ very important ናቸው ለ essential የሆኑ ባክቴሪያዎች ወይም ደግሞ prebiotic ለምንጠራቸውን በመመገብ የአንጀታችን ግድግዳ ጤነኛ እንዲሆንና የምግብ እንሽርሽሪት ቱቦ አሪፍ እንዲሆን በማድረግ movement ኣቸውን እንዲፋጠን ያደርጋሉ ማለት ነው። ዚንክ ደግሞ የምግብ መፈጨትን አብሮ ያግዛል። በተለይ አንዳንድ ከ disorder ጋር ተያይዞ የሚመጡ ነገሮችን በመከላከል አንጀታችን ወይም ደግሞ የመጠኑን ወይም ደግሞ በማመጣጠን አንዳንድ diarrhea እንዳይኖር፣ አንዳንዴ ስሜት እንዳይኖር ያደርጋል ማለት ነው። ማግኒዥየምም ይሄ የምግብ እንሽርሽሪት ቱቦ contract እና relax እያደረገ በስርዓት የስራው እንዲሰራ ያደርጋል ማለት ነው። Omega 3 fatty acid በውስጡም ስለያዘ inflammation ይቀንሳል። እንግዲህ GI gastrointestinal system ላይ ያለውን እብጠት፣ አንዳንድ inflammation reduce በማድረግ ሰገራችንን በማለስለስ እንዲሁም essential የሆኑ fatty acid ኦች ስለሆኑ እነዚህ አጠቃላይ ለምግብ መመጠጥ ሂደትም አስፈላጊ ስለሆኑ እንዲሁም ለአንዳንድ ሴሎች መስሪያ ስለሆኑ ምግብን እንዲፈጭና normal movement ኡን ይዞ እንዲንቀሳቀስ ያደርግልናል ማለት ነው። አራተኛ፣ እርጅናን ይከላከላል። በተለይ ደግሞ ለእርጅና መንስኤ የሆኑ አንዳንድ መርዛማ ንጥረ ነገሮች ሰውነታችን ውስጥ ሊከማቹ ይችላሉ። እነሱን እንዲወገዱ ያደርጋል። በተለይ antioxidant effect አለው። እንግዲህ ቅድም እንዳልነው እነዚህ ደግሞ antioxidant effect ኦች ደግሞ ቆዳ ላይ ሊከሰቱ የሚችሉ አንዳንድ መሸብሸብን፣ መኮማተርን እንዲሁም መላላጥ፣ የቆዳ መፈግፈግን፣ መጨማደድን አይነት ስሜት ቆዳችን ላይ ይቀንሳሉ። እንዲሁም ሴሎቻችን ላይ አንዳንድ ችግር ሲኖር እነዚህ free radical ኦችን normal እንዲወገዱ በማድረግ እጅግ በጣም አስፈላጊ ነው ማለት ነው። በተለይ እነ ዚንክ እና ቫይታሚን ሲ በውስጣቸው፣ ዚንክም ቫይታሚን ሲም እጅግ በጣም ለ collagen መመረት አስፈላጊ ናቸው። Collagen ሲኖር ደግሞ የቆዳችን elasticity በመጨመር እንዲወጠርና normal level ን ይዞ እንዲቆይ በማድረግ እንዳይሸበሸብ፣ እንዳይኮማተርና አንዳንድ ችግር እንዳይደርስበት በማድረግ እጅግ በጣም ለጤናችን አስፈላጊ ናቸው ማለት ነው። በተለይ እነ ቫይታሚን ኤ ለቆዳችን ከ ultraviolet radiation እንዲከላከልና አንዳንድ ከ exposure እንዳናገኝ ወይም ደግሞ ከ sunburn እንዲሁም first degree burn እንዳይኖራቸው በማድረግ ቆዳችን ጤናቸውን ይጠብቁልናል ማለት ነው። እነዚህ ስለዚህ እርጅናን ይከላከልልናል ማለት ነው። እርጅና ብዙ ጊዜ ከ inflammation ወይም ደግሞ ከብግነት ጋር ተያይዞ ይመጣል። እንዲሁም የ free radical ኦች መጠራቀም ከጊዜ ሂደት በኋላ ለ chronic disorder ስለሚያጋልጡን ይህም በመጠበቅም እጅግ ትልቅ አስተዋጽኦ አለው ማለት ነው ዱባ። ስለዚህ ዱባን አዘውትረን ብንመገብ የዚህን ተክል ወይም ደግሞ የዚህን እጽዋት ጥቅም ማግኘት እንችላለን ማለት ነው። አምስተኛ፣ የእንቅልፍ ማጣትን ወይም ደግሞ ከእንቅልፍ ችግር ጋር ተያይዞ ለሚሰቃዩ ሰዎች እጅግ በጣም ትልቅ መፍትሄ ነው። በተለይ 7 ፍሬ በየቀኑ ወይም ደግሞ ከ7 እስከ 9 ፍሬ በየቀኑ የሚወስድ ሰው በመቁላት፣ በመፍጨት፣ ከተለያዩ ምግቦች ጋር በመጨመር፣ በቆሎ መልክ እንዲሁም በተለያየ ነገር በመመገብ እጅግ ዱባውንም እንዲሁም አብስሎ ወይም ደግሞ ቀቅሎ በመመገብ ጥሩ ነገር ያገኛሉ ማለት ነው። በተለይ ማታ ሊተኙ አካባቢ ቢወስዱት፣ especially ፍሬውን ቢወስዱት serotonin እና ዶፓሚን እንዲመረቱ ያደርጋል። ምክንያቱም በውስጡ tryptophan የሚባል amino acid አለ። ይሄ amino acid ደግሞ እጅግ በጣም ለደስታችን የሚያስፈልጉ ሆርሞኖችን እነ serotonin እና ዶፓሚን እንዲመረቱ ያደርጋል። በተቃራኒው ደግሞ ይሄ የድብርት ሆርሞን ወይም ደግሞ ድባቴ depression ጋር ተያይዞ ሊመጣ የሚችለውን እነ cortisol ን በመቀነስ፣ cortisol ሲበዛ ብዙ ጊዜ depression ያጋልጣል ወይም ደግሞ stress እንዲኖር ያደርጋል ማለት ነው። ስለዚህ ይህንን በመቀነስ ዘና ያለ እንቅልፍ እንድንተኛ ወይም ደግሞ prolonged የሆነ sleep እንድንተኛ ያደርግልናል ማለት ነው። እንዲሁም በውስጡ እነ ማግኒዥየምን ይዟል። ማግኒዥየም ደግሞ ምንድነው? በድካም የደከመን muscle ወይም ደግሞ ጡንቻ relax እንዲሆን በማድረግ የጡንቻን መዝናናት ይፈጥራል። ስለዚህ ጡንቻ መዝናናት ሆነ ማለት ደግሞ፣ ተዝናና ማለት ደግሞ እንቅልፍ፣ ሰላም እንቅልፍ እንድንተኛ ያደርግልናል ማለት ነው። ስድስተኛ፣ ክብደትን ለመቀነስ እጅግ በጣም አስፈላጊ ነው ዱባ። እንግዲህ በተለይ ዝቅተኛ ግምት ከምንሰጣቸው ምግቦች ውስጥ ዱባ ነው። ነገር ግን the reverse is true ማለት ነው፣ false ነው። ምክንያቱም ዱባ እጅግ በጣም አስፈላጊ ነው ማለት ነው። በተለይ በውስጡ በጣም ጠቃሚ የሆኑ ፋይበሮችን ይዟል። እነዚህ ቅድም እንዳልነው soluble የሆኑ ፋይበሮች ብዙ ጊዜ ይሄ ደም ውስጥ ያለውን ኮሌስትሮል reduced በማድረግ፣ እንዲሁም አንጀታችን insoluble የሆኑ ፋይበሮች ደግሞ በምግብ እንሽርሽሪት ቱቦ ለብዙ ሰዓት ያለመራብ ስሜት ስለሚያመጡ extra የሆነ ካሎሪ ወይም ደግሞ ካርቦሃይድሬት እንዳንጠቀም ያደርጋል ማለት ነው። እንደዛ አደረግን ማለት ደግሞ ክብደታችንን አመጣጠን ማለት ነው። በተለይ ማግኔዥየምም ስላለው በውስጡ በተለይ ለውፍረት ከሚያጋልጡን ነገሮች ውስጥ አንዱ sugar ነው። ስለዚህ ስኳርን ያመጣልናል ማለት ነው። ስኳርን በማመጣጠን የኢንሱሊን ስራም አብሮ ያፋጥናል። ኢንሱሊን pancreas ላይ ይመረታል። Pancreas ላይ ከተመረተ በኋላ ግሉኮስን adjust ማድረግ ነው። ስለዚህ ኢንሱሊን በአግባቡ ስራው እንዲሰራ ከሚያግዙ ማዕድናት ውስጥ አንዱ ማግኒዥየም ነው ማለት ነው። ስለዚህ ማግኒዥየም በመኖሩ ደም ውስጥ ያለውን የስኳር መጠን እንዲመጣጠን ያደርጋል። ስለዚህ ስኳር ደም ውስጥ ቀነሰ ማለት ደግሞ ውፍረት እንዳንጋለጥ ያደርጋል ማለት ነው። ስለዚህ እጅግ በጣም አስፈላጊ። ሌላው ጤናማ fat ኦችን ይዟል። እነዚህ omega 3 fatty acid ብለን የምንጠራቸውን በውስጡ ይዟል። እነዚህ omega 3 fatty acid ኦች ደግሞ የኢንሱሊን ስራ በማፋጠን አንዳንዴ ከኢንሱሊን ጋር ተያይዞ ሊመጡ የሚችሉ ችግሮችን ወይም ደግሞ hyper እና hypoglycemia እንዳንሆን balance በማድረግ፣ ተጨማሪ የሆነ extra የሆነ sugar ወይም ደግሞ fat ሲኖር ደግሞ እነሱ ወደ storage site ወይም ደግሞ liver ወይም ደግሞ muscle ላይ ሄዶ attach እንዲያደርጉ በማድረግ አስፈላጊ የሆነውን ጥቅም ይሰጡናል ነው። ስለዚህ ክብደት ለማመጣጠን ወይም ደግሞ body mass index ኣችን normal interval እንዲሆን እጅግ በጣም ከምንጠቀምባቸው ምግቦች ውስጥ አንዱ ዱባ ነው። በተለይ obesity ሲኖር ከ obesity ጋር አለ ማለት the center of disease። ስለዚህ obesity ሲኖር ብዙ በሽታዎች ይከተላሉ። በተለይ እነ ግፊት፣ ስኳር፣ አንዳንድ ስትሮክ እንዲሁም የልብ ህመም ያጋጥማል። እነሱ ሲያጋጥሙን ደግሞ ለሞት ይዳርጉልናል ማለት ነው። ስለዚህ ክብደት ማመጣጠን እጅግ ለነዚህ በጣም አሰልችና መጥፎ ለሆኑ በሽታዎች ራሳችን መጠበቅ እንችላለን ማለት ነው። ሰባተኛ በሽታን ለመከላከል ነው። እንግዲህ ቅድም እንዳልነው በውስጡ antioxidant ኦችን ይዟል። እነ ቫይታሚን ኤ፣ ቫይታሚን ሲ፣ ዚንክን ይዟል። እነዚህ ደግሞ እጅግ በጣም በሽታን ለመቋቋም ከሚጠቅሙ ንጥረ ነገሮች ውስጥ አንዶች ናቸው ማለት ነው። በተለይ እነ ቫይታሚን ሲ ሰውነታችን ከበሽታ ለመከላከል እነ ቫይታሚን ዲ ስለያዘ እነዚህ ንጥረ ነገሮች በሽታን ይከላከሉናል። በተለይ ቅድም እንዳልነው በሽታ እንዲመጣ ከሚያደርጉ ነገሮች ውስጥ አንዱ የመርዛማ ንጥረ ነገሮች ሰውነታችን ውስጥ መጠራቀም ነው። እንዲሁም externally ደግሞ አንዳንዴ አልፎ አልፎ ከባክቴሪያ ጋር ተያይዞ፣ ከቫይረስ ጋር፣ fungal እና protozoa ጋር ተያይዞ ሊመጡ የሚችሉትን externally ያሉ ችግሮችን እንድንቀንስ ያደርግልናል። Internally ደግሞ free radical ኦች ቅድም እንዳልነው መርዛማ ንጥረ ነገሮች ሰውነታችን ውስጥ እንዳይጠራቀሙ በማድረግ እጅግ በጣም አስፈላጊ ምግብ ነው ማለት ነው። ስምንተኛ የኦክሳይድ ውጥረትን ይቀንሳል። እንግዲህ oxidation ሲኖር ሴሎቻችን በጣም ይጨናነቃሉ። ሲጨናነቁ ደግሞ stress ሆርሞኖች እንዲሁም free radical ኦች እንዲጠራቀሙ ያደርጋል ማለት ነው። ስለዚህ የኦክሳይድ ውጥረት ወይም ደግሞ የ free radical ኦች መጠራቀም ብዙ ጊዜ ለሴሎቻችን መጥፎ ነው፣ ወይም ደግሞ ሴሎቻችን እንዲሞቱና normal ስራቸውን እንዳይሰሩ ያደርጋል ማለት ነው። ስለዚህ እንግዲህ በውስጡ free radical ኦችን እንዲወገዱ ከሚያደርጉ ነገሮች ውስጥ አንዱ antioxidant ን ይዟል። በተለይ ቫይታሚን ኤ፣ beta carotene አሉ በውስጡ። እነዚህ beta carotene ኦች እና ቫይታሚን ኤ ደግሞ እጅግ በጣም አስፈላጊ ነው free radical ኦችን ለማስወገድ ወይም ደግሞ ሴሎቻችን ሊጎዱ ከሚችሉ መርዛማ ንጥረ ነገሮችን ከሰውነታችን ሙልጭ አድርጎ በማስወገድ ወይም ደግሞ engulf እንዲሁም attack በማድረግ እጅግ አስፈላጊ ነው ማለት ነው። እንዲሁም በውስጡ phytosterol የሚባል ልባችን ከተለያዩ ነገሮች የሚከላከልልን ውህዶች ይዟል። እነዚህ bioactive ውህዶች ደግሞ እጅግ በጣም አስፈላጊ ናቸው ማለት ነው። በተለይ ለልብ በሽታ መንስኤ የሆነውን hypertension ን በመቀነስ እና የደም ስር ቱቦ ዘና እንዲል በማድረግ አስፈላጊ የሆኑ ኬሚካሎች ናቸው ማለት ነው። በተለይ ማግኔዥየም በውስጡ ይዟል። ማግኔዥየም ደግሞ አላስፈላጊ የውሃ መጠራቀም ወይም ደግሞ የፈሳሽ መጠራቀም ካለ አንዳንድ የኦክሲጅን፣ I mean የሶዲየም መብዛት ካለ balance በማድረግ፣ እንዲሁም ደም ስሮቻችን ዘና እንዲሉ በማድረግ እጅግ በጣም አስፈላጊ ከምንላቸው ማዕድናት እሱ አንዱ ስለሆነ እነዚህን አጠራቅሞ ስለያዘን እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ oxidative reducer ነው ብዙ ጊዜ phytosterol የምንጠራቸው። እነዚህ ደግሞ ልባችን ከተለያዩ ጉዳቶች ይጠብቃሉ። በተለይ atherosclerosis እንዳይኖር ወይም ደግሞ ይሄ ልማም ወይም ደግሞ የስብ መከማቸት የምግብ የደም ቱቦ ላይ እንዳይኖር በማድረግ ጤናችንን እንዲጠብቁልን ያደርጋል ማለት ነው ዱባ። ዘጠነኛ የስኳር መጠንን ያመጣጥናል። እንግዲህ በውስጡ ቅድም እንዳልነው እነ ማግኒዥየምን ይዛል። ማግኒዥየም ደግሞ እጅግ በጣም አስፈላጊ ነው። የኢንሱሊን ስራ እንዲፋጠንና sugar ን በመቀነስ ያገለግላል። ሌላው ፋይበር አሉ። ይሄ soluble የሆኑ ፋይበሮች ደግሞ ቅድም እንዳልነው በውስጣቸው እጅግ በጣም አስፈላጊ የሆኑ ነገሮችን ስለያዙ sugar እንዲቀንስ ያደርጋሉ። በተለይ ደም እንዲጨምር፣ የደም ስር ያለውን የስኳር መጠን እንዲመጣጠን ያደርጋሉ። Antioxidant ኦችም አሉ። እነዚህ antioxidant ኦች ደግሞ ከስኳር ጋር ተያይዞ ሊመጣ የሚችለውን የ free radical ወይም ደግሞ after oxidation ሊመጣ የሚችለውን መርዛማ ንጥረ ነገር እንዲወገድ በማድረግ፣ ሲቀጥል እነዚህ omega-3 fatty acid ኦችን በውስጡ ይዟል። እነዚህ ደግሞ insulin resistance ላለባቸው ሰዎች በተለይ እጅግ በጣም አስፈላጊ ነው። ምክንያቱም insulin resistance ማለት counter regulatory ሆርሞኖች ይጨምራሉ። ስለዚህ ኢንሱሊን ስራውን በአግባቡ እንዳይሰራ ያደርጋል ማለት ነው። ኢንሱሊን አለ፣ ነገር ግን ስራውን አይሰራም። ስለዚህ እነዚህ omega-3 fatty acid ደግሞ ይሄን የ insulin resistance ን በመቀነስ እጅግ በጣም አስፈላጊ ከምንላቸው ምግቦች ውስጥ አንዱ ነው ማለት ነው። ሌላው ማግኒዥየም ይዟል በውስጡ። እንግዲህ ማግኒዥየም ቅድም እንዳልነው ከላይ የስኳርን መመጣጠን፣ ስኳርን ከሚያመጣጥኑ ምግቦች ውስጥ አንዱ ማግኒዥየም ነው። ምክንያቱም የደም ስሮች ዘና እንዲሉ በማድረግ፣ አንዳንድ extra የሆኑ sugar ደም ስር ሲኖር ወደ storage site እንዲሄድ በማድረግ እና ኢንሱሊን በአግባቡ ስራውን እንዲሰራ ያደርጋል። ስለዚህ ብዙ ጊዜ ዱባን አዘውትሮ የሚመገቡ ሰዎች ወይም ደግሞ የማግኒዥየም source አዘውትሮ የሚመገቡ ሰዎች ሴቶች 34% አካባቢ አይነቱ የስኳር በሽታ መከላከል ይችላሉ። ወንዶች ደግሞ 33% አካባቢ አይነቱ የስኳር በሽታ መከላከል ይችላሉ ማለት ነው። ስለዚህ ዱባ እጅግ በጣም ለስኳር ከምንጠቀምባቸው ምግቦች ውስጥ አንዱ ነው ማለት ነው። ነገር ግን ስኳር ከያዘን በኋላ አዘውትረን ዱባ መመገብ የለብንም። ምክንያቱም hyperglycemia ያመጣል። በውስጡ high amount of sugar ስላለው ይሄ with indication ቢሆን ይመረጣል። ወይም ደግሞ የአይነቱ የስኳር በሽታ ወይም ደግሞ የስኳር በሽታ ያለባቸው ሰዎች ዱባን ሲመገቡ በቅርባቸው የሚከታተላቸው የጤና ባለሙያ ወይም ደግሞ health care provider ጋር communicate በማድረግ ነው ይሄን ነገር ማድረግ ያለባቸው። ዝም ብለው ቢወስዱ hyperglycemia እንዲሁም የስኳር መጠንን imbalance በማድረግ አንዴ እንዲጨምር አንዴ እንዲቀንስ ስለሚያደርግ ጥንቃቄ ያስፈልጋል ማለት ነው። እዚህ 10ኛ የወንድ የዘር ፍሬን ያሻሽላል። እንግዲህ ቅድም እንዳልነው በውስጡ polyunsaturated fatty acid ይዟል። Antioxidant ኦችን ይዟል፣ ዚንክን ይዟል። እነዚህ ደግሞ እጅግ በጣም ለወንድ የዘር ፍሬ እጥረት ወይም ደግሞ ችግር ካለ እነዚህ ዱባን ቢመገብ እነ ዚንክን፣ antioxidant ኦችን ቅድም እነ ቫይታሚን ኤን፣ ቫይታሚን ሲ፣ beta carotene ን ይዟል። Polyunsaturated fatty acid ደግሞ ይዟል። እነዚህ የወንድ የዘር ፍሬን እንዲመረትና አንዳንድ ችግሮችን በመቅረፍ ወደ normal level ኡ እንዲመለስ ከሚያደርጉ ምግቦች ውስጥ አንዱ ዱባ ብንመገብ ይሄን ጥቅም ማግኘት እንችላለን ማለት ነው። 11ኛ ለልብ ጤና ነው። እንግዲህ ልብ ላይ ብዙ ጊዜ ችግር የሚያስከትለው ምንድን ነው? የደም ቱቦች መጥበብ ነው። በተለይ ይሄ coronary artery ለምንጠራው ችግር ሲኖር ለተለያዩ ነገሮች እንጋለጣለን። ይሄ ደግሞ ምክንያቱ የኮሌስትሮል እና አንዳንድ የግፊት ሲከሰት ነው። ኮሌስትሮል እና ግፊት ካለ ደግሞ risk factor ኦች ናቸው ለልብ። ስለዚህ በውስጡ እንግዲህ ዱባ nitrate ን ይዟል። Nitrate ደግሞ ወደ nitrous oxide ይቀየራል። ይሄ ደግሞ nitrous oxide እጅግ በጣም ለደም ስራችን አስፈላጊ ነው። ዘና እንዲኖር በማድረግ እና dilate እንዲሆን በማድረግ ደም በዛ ቱቦ ውስጥ እንደ ልቡ እንዲንቀሳቀስ በማድረግ አስፈላጊ ነው። ስለዚህ ዱባን ስንመገብ የ nitrous oxide እንጨምራለን ማለት ነው። ሌላው ማግኒዥየም እና ፖታሲየም አለ። ፖታሲየም እና ማግኒዥየም ብዙ ጊዜ የሶዲየም ክምችት በብዛት ሲኖር balance ማድረግ እና ፈሳሾችን ማመጣጠን ነው። እንዲሁም የደም ስሮችን ዘና በማድረግ አንዳንድ ችግር እንዳይፈጠር ያደርጋል ማለት ነው። Polyunsaturated fatty acid ይዟል። ቅድም እንዳልነው ጠቃሚ የሆኑ fatty acid ኦች ደግሞ ከሴሎቻችን መገንቢያ ጀምረው እጅግ በጣም አስፈላጊ ናቸው። በተለይ ደም ስር እነዚህ fatty acid ኦች Unsaturated ናቸው። Unsaturated ማለት መርጋት የማይችሉ ማለት ነው። ስለዚህ ብንመገባቸው ደም ስር ላይ ችግር አያመጡም ወይም ደግሞ ይሄ ጎጂ የሆነውን ኮሌስትሮል እንድንቀንስ ያደርጋል። ዚንክም መኖሩ፣ ዚንክ እንግዲህ ለተለያዩ ነገሮች እጅግ በጣም አስፈላጊ ነው። ዚንክ የደም ስሮችን ችግር እንዳይኖር በማድረግ ከሌሎች ጋር በመጣመር አስፈላጊ የሆነውን ነገር ያደርግልናል ማለት ነው። 12፣ ካንሰርን ይዋጋል። በተለይ lignin የሚባል ንጥረ ነገር በውስጡ ይዟል ዱባ። ይሄ ደግሞ ከዚህ ጋር ካንሰር ብዙ ጊዜ የሚከሰተው free radical ኦች ወይም ደግሞ foreign የሆኑ ነገሮች ይሄ ከቁጥጥር የዘለለ የ cell growth ሲኖር ነው እንግዲህ ካንሰር ማለት። ስለዚህ የ prostate፣ breast፣ አንጀት፣ የሳምባ ካንሰር እንድንከላከል ያደርግልናል። በተለይ ዱባን ስንመገብ ብዙ ጊዜ የፕሮስቴት ካንሰር እብጠት ለሚያስቸግራቸው ሰዎች ወይም ደግሞ ይሄ benign prostate hyperplasia የሚባለው ችግር ሲኖር ሽንት በስርዓት እንዳንሸና በማድረግ ወይም ደግሞ ፕሮስቴቶችን urethra ውን constrict አድርገው ስለሚይዙት ሽንት ለመሽናት እንቸገራለን። ስለዚህ ዱባን አዘውትረን ብንወስድ የወንዶች በተለይ የፕሮስቴት እብጠት ያለባቸው ሰዎች non cancerous growth ነው፣ but non cancerous growth መሆኑ ሳይሆን እድገቱ ወደ inward ስለሆነ ብዙ ጊዜ ሽንት እንዳንሸና compress አድርጎ ስለሚይዝ urethra ውን ብዙ ጊዜ እንቸገራለን። እና ስለዚህ ይህ አይነት ችግር የሚያጋጥመን ሰዎች ብዙ ጊዜ ዱባን ብንመገብ ፕሮስቴታችን relax እንዲያደርግና ሽንት በስርዓት እንዲሸና ያደርጋል። ከዛ በተጨማሪ lignin የሚባለው ንጥረ ነገር ይሄ free radical ኦች ወይም ደግሞ መርዛማ ንጥረ ነገሮችን engulf በማድረግ እንዲወገዱ ያደርጋል። ከዛ በተጨማሪ ደግሞ አንዳንዴ abnormal የሆነ cell growth ሲኖር ደግሞ እነሱን በማጥፋት ወደ normal level ኡ እንዲመለስ ያደርጋል ማለት ነው። ሌላው antioxidant አሉ። እነዚህ ደግሞ antioxidant ኦችም ስለሚጣመሩበት free radical ኦችን እንድናስወግድ ያደርጋሉ ማለት ነው። 13ኛ፣ ለነፍሰ ጡር እናቶች እንግዲህ ዚንክ በሽታን ይከላከላል። እንዲሁም በውስጥ አስፈላጊ የሆኑ የሴል መገንቢያ ንጥረ ነገሮችን ይዟል፣ በተለይ ለህፃኑ ማለት ነው። Folate ም ይዟል በውስጡ። Folate ደግሞ ምንድነው? እንግዲህ ለህፃኑ እድገት እጅግ በጣም አስፈላጊ ነው። በተለይ ነፍሰ ጡር እናት ብትመገበው የ polycystin የሚባለውን ንጥረ ነገርም ስለያዘ በውስጡ፣ ይህ ንጥረ ነገር ደግሞ እጅግ በጣም አስፈላጊ ነው። በውስጥ gestational diabetes mellitus የሚባለውን እንዳይከሰት በማድረግ ወይም ደግሞ የስኳር መጠን እንዲመጣጠን በማድረግ አንዳንድ ችግሮችን ይቀንሳል ማለት ነው። በተለይ ለህፃኑ እድገት እጅግ በጣም አስፈላጊ ነው። Organogenesis stage ላይ በተለይ ከእናት እርግዝና ከማወቋ ጀምሮ ያለውን ብትወስድ እጅግ በጣም ለጤናው ለህፃኑ ጤና አስፈላጊ ይሆናል። Organ ኦችን mature እንዲሆን በማድረግ ጤነኛ የሆነ ህፃን እንድትወልድ ያደርጋል። እንዲሁም አንዳንድ ከ congenital disorder ጋር ተያይዞ ሊመጡ የሚችሉትን ይቀንሳሉ። እንዲሁም የጀርባ ክፍተት ወይም ደግሞ spina bifida የሚባለውን እንዲቀንስና ጤነኛ የሆነ ህፃን እንድትወልድ ያደርጋል ማለት ነው። 14ኛ፣ ለአጥንት ጤና ነው። እንግዲህ አጥንት ውፍረቱን ጠብቆ ለብዙ ሰዓት እንዲቆይ ከምናደርጋባቸው ምግቦች ውስጥ አንዱ የካልሽየም፣ የማግኒዥየም፣ የፎስፎረስ ክምችት መኖሩ ነው። በተለይ ደግሞ አሁን እንዳልነው ዱባ በውስጡ ማግኔዥየምን ይዟል። ማግኔዥየም ደግሞ አጥንታችን ለብዙ ሰዓት ውፍረቱን ጠብቆ እንዲቆይና አንዳንዴ ከእድሜ መግፋት ጋር ወይም ደግሞ ከወር አበባ መቁረጥ ጋር ተያይዞ ይሄው menopause stage ላይ ሲደርሱ ሴቶች ብዙ ጊዜ የኤስትሮጅን እጥረት ያጋጥማቸዋል። እና ይህን በመከላከል ከደም ስር ያለውን የካልሽየም መጠን፣ የማግኒዥየም መጠን ወደ bone እንዲሆን በማድረግ balance እንዲፈጠር በማድረግ አጥንታችን ጠንካራ እንዲሆን ያደርጋል። እንዲሁም በውስጡ antioxidant ን ይዟል። እንግዲህ antioxidant ኦች ደግሞ እነ ቫይታሚን ሲ እንዲሁም እነ ቫይታሚን ዲን ስለያዘ እነዚህ ደግሞ እጅግ በጣም አስፈላጊ ናቸው። ቫይታሚን ዲ የካልሽየምን እና የማግኔዥየም መመጠጥ ከምንጠቀምባቸው ውስጥ አንዱ ቫይታሚን ዲ ነው። ቫይታሚን ዲ መኖሩ የ bone መሳሳትን እንዳይገጥመን እናደርጋለን ማለት ነው። እንዲሁም እነ ቫይታሚን ሲ የ collagen formation ጋር ተያይዞ ትልቅ effect ስላላቸው የላይኛውን የ bone ክፍል በማጠንከር አስፈላጊ የሆነ ንጥረ ነገር ናቸው። ስለዚህ እነዚህን በማግኘት የአጥንታችን ጤና መጠበቅ እንችላለን። 15ኛ፣ ለቆዳ ነው። እንግዲህ በውስጡ እነ ቫይታሚን ኢ፣ omega 3 fatty acid፣ antioxidant ን ይዟል። ብዙ ጊዜ የሴሎች dead የሆኑ ሴሎች መኖር፣ የ free radical ኦች መጠራቀም፣ የ collagen እጥረት የቆዳችንን ችግር ሊያመጣ ይችላል። ስለዚህ እነዚህ ደግሞ ይህን የተሟላ ነገር ይሰጡናል ማለት ነው። እነዚህን ጥቅሞች አወራን። አሁን ደግሞ ጥቅም አብዝተን ብንጠቀምስ ምን ምን ጉዳት ሊኖረው ይችላል ማለት ነው። ወይም ደግሞ መጠቀም የሌለባቸው ሰዎች እነማን ናቸው? በተለይ አላርጂ የሚያስቸግራቸው ሰዎች ብዙ ጊዜ ሽፍታ፣ እብጠት፣ የቆዳ መለዋወጥ፣ መገርጣት አይነት ነገር እንዲሁም ማሳከክ፣ respiratory የሆነ አዲስ ነገር ወይም ደግሞ breathing disorder የሚያመጣ ነገር ከሆነ መውሰድ የለባቸውም ማለት ነው ዱባን። ሌላው የስኳር ታማሚዎች፣ በተቅድም እንዳልነው ስኳር DM patient ኦች ብዙ ጊዜ አዘውትሮ መመገብ የለባቸውም ዱባን፣ ወይም ደግሞ ተተመገቡም በመጠኑ ሲመገቡ health care ከጤና ባለሙያ ጋር በመወያየት ቢሆን ይመረጣል ማለት ነው። ምክንያቱም በውስጡ high የሆነ sugar አለው። ይህ sugar ደግሞ የደም ውስጥ የስኳር መጠንን imbalance ሊያደርግ ስለሚችል with indication ቢሆን ይመረጣል። ወይም ደግሞ health care provider ኡ ጋር communicate በማድረግ መመገብ አለብን። ሌላው የምግብ መፈጨት እና የጨጓራ በሽታ ያለበት ሰው፣ በተለይ ቅድም እንዳልነው በውስጡ high amount of fiber አለው። ፋይበር ደግሞ ለዚህ ችግር ላለበት ሰው እጅግ ምግቡ ለብዙ ሰዓት ስለሚቆይ የምግብ መፈጨት ችግር ላለበት ሰው አይሆንም ማለት ነው። መድኃኒት የሚወስዱ፣ ለምሳሌ anticoagulant ወይም ደግሞ antiplatelet የሚወስዱ ሰዎች ብዙ ጊዜ ችግር ሊያጋጥማቸው፣ ምክንያቱም በውስጡ ፖታሲየም አለ። ፖታሲየም ደግሞ by default blood thinner ነው። ስለዚህ double burden እንዳያመጣ ጥንቃቄ ማድረግ አለባቸው። ሌላው የኩላሊት ችግር ያለባቸው ሰዎች፣ በተለይ ፖታሲየም አለው ዱባና ፖታሲየም ደግሞ ኩላሊት ላይ ችግር ካለ፣ normal ላይ እያለ ምንም ችግር የለውም። ነገር ግን ኩላሊታችን አንዳንድ ችግር ካለ ስንመገበው የፖታሲየም accumulation ስለሚኖር hyperkalemia ያመጣል እና hyperkalemia ደግሞ ብዙ ጊዜ መኖሩ ለአንዳንድ በሽታዎች ችግር ሊሆን ይችላል። በተለይ የ cardiac arrest ያመጣል። እንዲሁም more electrolyte ሲኖር ደግሞ disorder ኦች ሊኖር ስለሚችል እነዚህ ሰዎች ጥንቃቄ ማድረግ አለባቸው ማለት ነው። የዛሬውን ትምህርት በዚህ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና subscribe ያደርጋችሁ እንድታበረታቱኝ፣ appreciate እንድታደርጉኝ በአክብሮት ጠይቃችኋለሁ። አመሰግናለሁ። Bye bye።